አቦል ዜና ግንቦት 22 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ጋዜጠኛ ተመስገን ደሳለኝ በእስር ቤት ውስጥ በአሳሳቢ ሁኔታ እንደሚገኝ ተገለጸ። አቃቤ ሕግ የሀገሪቱ ባንኮች 1.8 ቢሊዮን ብር ተጭበርብረዋል አለ። በመጪው ክረምት ከሚመጣው ከባድ ጎርፍ ተጠንቀቁ ተባለ። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ወደ ሩሲያ ሽማግሌ መላካቸው ተሰማ። ጋዜጠኛ ተመስገን ደሳለኝ በእስር ቤት ውስጥ በአሳሳቢ ሁኔታ እንደሚገኝ ተገለጸ። የሳምንታዊው ፍትህ መጽሔት ማኔጂንግ ዳይሬክተርና ባለቤት ጋዜጠኛ ተመስገን ደሳለኝ ዛሬ ረፋዱ ላይ ፍርድ ቤት ቀርቦ ለግንቦት 29 ተለዋጭ ቀጠሮ ተሰጠው። ተለዋጩ ቀጠሮ ካለፈው ቀጠሮ ጀምሮ የሚቆጠር የ10 ቀን ቀጠሮ እንደሆነ ችሎቱ ተናግሯል። ችሎቱ ዛሬ የተሰየመው የጋዜጠኛው ጉዳይ መታየት ያለበት በመገናኛ ብዙሃን አዋጁ ነው ወይስ አይደለም በሚለው ጥያቄ ላይ ውሳኔ ለመስጠት ነበር። ሆኖም ችሎቱ መርማሪ ፖሊስ በተጠርጣሪው ላይ ማስረጃ ሰብስቦ ሳይጨርስ በጉዳዩ ላይ ውሳኔ መስጠት እንደማይችል በመግለጽ ተለዋጩን ቀጠሮ ሊሰጥ ችሏል። በዛሬው ችሎት የጋዜጠኛው ጠበቃ ጋዜጠኛው በሶስተኛ ፖሊስ ጣቢያ የታሰረበት ክፍል እጅግ የተጣበበና የመጸዳጃ ችግር ያለበት መሆኑን በመጥቀስ የሰብአዊ መብት ጥሰት አቤቱታውን ለችሎቱ አቅርቧል። ለ30 እስረኛ በተዘጋጀ ክፍል ውስጥ 400 እስረኞች ታስረው እንደሚገኙ የተመስገን ጠበቃ ሄኖክ አክሊሉ ለችሎቱ ተናግረዋል። ችሎቱም ፖሊስ በአቤቱታው ላይ ማብራሪያ እንዲሰጥ ጠይቆ ፖሊስ ችግሩ የሁሉም እስረኞች ችግር እንጂ በአንድ እስረኛ ላይ የተፈጸመ አይደለም በማለት ምላሽ ሰጥቷል። የፖሊስን ማብራሪያ ያደመጡት ዳኛ ጋዜጠኛ ተመስገን ንጽህና ወደ ተጠበቀና በቂ መጸዳጃና መታጠቢያ ወዳለው ክፍል እንዲዛወር ያዘዙ ሲሆን ትዕዛዙ እስከ ነገ ድረስ ተፈጻሚ እንዲሆንም አሳስበዋል። የችሎቱ ትዕዛዝ እስከ ነገ ተፈጻሚ ካልሆነ የጋዜጠኛው ጠበቃ ሌላ አቤቱታ ማቅረብ እንደሚችሉ ችሎቱ ገልጧል። አቃቤ ሕግ የሀገሪቱ ባንኮች 1.8 ቢሊዮን ብር ተጭበርብረዋል አለ። በባንኮች ላይ በሚፈጸሙ የማጭበርበር ወንጀሎች የተነሳ 1.8 ቢሊዮን ብር የሚደርስ ምዝበራ ባለፉት 4 ዓመታት ማጋጠሙን የፍትህ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ዛሬ ግንቦት 22 ቀን 2014 ዓ.ም በሸራተን አዲስ ይፋ ባደረገው ጥናት መሰረት ከደረሰው ምዝበራ ውስጥ 50.7% ምዝበራው የደረሰው በኢትዮጵያ ንግድ ባንክ ላይ ነው ብሏል። በመቀጠል ከፍተኛ ምዝበራ ያጋጠማቸው አንደኛ አቢሲኒያ ባንክ፣ ሁለተኛ ኦሮሚያ ባንክ፣ ሶስተኛ ወጋገን ባንክ ናቸው። የፍትህ ሚኒስትር ዴኤታ ፍቃዱ ጸጋ እንደተናገሩት በባንኮች ላይ የሚፈጸሙ የማጭበርበር ወንጀሎች የተለያየ መልክ የሚከተሉ በመሆናቸው የሚያደርሱት ቀውስና አደጋ ከፍተኛ ነው። ከ2009 ዓ.ም ጀምሮ በተካሄደው በዚህ ጥናት ከ370 ቢሊዮን ብር በላይ በባንኮች ላይ ማጭበርበር ተሞክሮ እንደነበር ተመላክቷል። ጥናቱን ተከትሎ የፍትህ ሚኒስቴር፣ የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴና የተለያዩ ባንኮች ፕሬዚዳንቶች፣ የኢትዮ ቴሌኮምና ሌሎች ባለድርሻ አካላት ጋር ውይይት እየተደረገ ነው። ጥናቱ በባንኮች ላይ የሚፈጸሙ የማጭበርበር ወንጀሎች መንስኤዎቻቸውና የአፈጻጸም ዘዴያቸውን በመለየት የመፍትሄ ሀሳቦችን ለማቅረብ በፍትህ ሚኒስቴር እየተደረገ መሆኑ ተገልጿል። በውይይቱ በኢትዮጵያ የሚገኙ ባንኮችን ባነጣጠረ የማጭበርበር ወንጀል ከ1 ቢሊዮን 896 ሚሊዮን ብር በላይ መመዝበሩን የተደረገው ጥናት አመላክቷል ተብሏል። በመጪው ክረምት ከሚመጣው ከባድ ጎርፍ ተጠንቀቁ ተባለ። በመጪው የክረምት ወቅት ጎርፍና መሰል አደጋዎች ሊያስከትል የሚችል ከባድ ዝናብ ስለሚኖር የጎርፍ ተጋላጭ አካባቢዎች ከወዲሁ ጥንቃቄ እንዲያደርጉ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳሰበ። ሰሞኑን የታየው ከፍተኛ የሙቀት መጠን ከተፈጥሯዊና ሰው ሰራሽ ክስተቶች የመጣ መሆኑን ተጠቁሟል። የጎርፍ አደጋ ስጋት ያለባቸው አካባቢዎች ህብረተሰብም ሆነ ተቋማት ከወዲሁ የአደጋ የመከላከል ስራ ሊሰሩ ይገባል ተብሏል። በተለይ ለጎርፍ አደጋ ተጋላጭ በሆኑ ወንዞችና ተዳፋት አካባቢዎች የሚገኙ የህብረተሰብ ክፍሎች የተጠናከረ የጥንቃቄ እርምጃ ሊወስዱ እንደሚገባም ተጠቁሟል። ከግንቦት ወር መጀመሪያ ጀምሮ የሙቀት መጠን በከፍተኛ ሁኔታ የጨመረው በከተሞች መስፋፋትና የውሃ አካላት መመናመን ምክንያት መሆኑን ባለሙያዎች አስረድተዋል። ህብረተሰቡም የተለያዩ ተክሎችን በመትከልና በመንከባከብ የአየር ንብረት ለውጥ የሚያስከትለውን አሉታዊ ተጽዕኖ መቋቋም እንደሚገባ ጥሪ አቅርበዋል። የዩክሬኑ ፕሬዚዳንት ቭላዲሚር ዜሌንስኪ ወደ ሩሲያ ሽማግሌ መላካቸው ተሰማ። ከዩክሬን ጦር ጋር ተቀላቅለው የሩሲያ ፌዴሬሽንን ሲዋጉ የነበሩና የተማረኩ የምዕራቡ ዓለም ወታደሮችን ሩሲያ በሞት ፍርድ ልትቀጣ መሆኑ ተሰማ። በሩሲያ የሚደገፈው የዶኔትስክ ጠቅላይ አቃቤ ሕግ ሁሉም ምርኮኞች በፍርድ አደባባይ የሞት ቅጣት እንዲበየንባቸው መወሰኑን አስታውቋል። ይህንን ተከትሎ የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ፍርዱ ተፈጻሚ እንዳይሆን ወደ ሩሲያው ፕሬዝዳንት ቭላዲሚር ፑቲን ሽማግሌ መላካቸው ተሰምቷል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።